ይስጥልን የአሐዱ ቤተሰቦች፣ ይህ ዕለታዊ ተከታታይ የትረካ ፕሮግራማችን ነው። የብርሃን ፈለጎች፣ ደራሲ አለማየሁ ገላጋይ፣ ተራኪ ኤልያስ ደጀኔ። ዘወትር ከሰኞ እስከ አርብ በአሐዱ ልሳን ማለዳ፣ በድጋሚ የሳምንቱ ስብስቦች ቅዳሜ ማለዳ ከ12 ሰዓት እስከ 1 ሰዓት። የብርሃን ፈለጎች።
አባቴ ለምሳ አልመጣም። ምስኪን አባቴ። በአባቴ ፋንታ ጋንጮር በራችን ላይ አንዣበበ። እናቴ ጠርታ ምሳ ሰጠችው። ከሊም የተነጠፈችበት ሳጥን ላይ ሆኖ ሲበላ ሳየው አንጀት ያረረ። ዝርግ ሳህኑ ላይ የተነጠፈው እንጀራ መረቅ ያለው ምስር ወጥ ፈሶበት በጋንጩር ያልታጠበ እጅ ይተገተጋል። እናቴ ወደ ጓዳ ስትገባ ጠብቄ ቀለዋጭ አልኩት። በማብሸቅ ፈገግ አለ። ይባስ ብሎ እንደኔ አንቺ ለምለም ብሎ ተጣራ። የእናቴን ምላሽ ለማወቅ ጓዳ ጓዳውን አየው። እናቴ ከሚገርም ፈገግታ ጋር ብቅ ብላ አየችው። ወጥ ጨምሪልኝ አላት። እህ እያነካካህ ብላ እንጂ አለችው። የእናቴ ምላሽ የጋንጩርን ድፍረት ለማበረታታት እንጂ ወጥ ለመሰሰት እንዳልሆነ በሚያስታውቅ አኳኋን በገንኩኝ፣ ነፈርኩኝ። ለምለም ይላል እንዴ? የልጅነት መንበሬ በጋንጩር የኩዴታ ድርጊት እየተናጋች የመጣች መሰለኝ። እናቴ ፈገግ እንዳለች ያመጣችውን ወጥ ከጋንጩር ሳህን ላይ አውጥታ ጭልፋውን እንዲጠራርገው ሳህኑ ላይ ተወችለት። የምግባር ትምህርት ይቆይህ አለችኝ። እንዴ ታዲያ እኔ የእሱን እናት ምን ሆኗል ልጁ አለችኝ። እውነትም ምን ሆኛለሁ? ያላወቅኩት ጥቃት ሆዴ ውስጥ ገብቶ እምባዬን አረገፈብኝ። እገልልሻለሁ፣ እገልልሻለሁ አልኳት። ወንድ አለችኝ በዓይኗ። ነገሩ ተካሯል ማለት ነው። እኔና አባቴ ከእናቴ ጋር ጸብ አይሆንልንም። የጋንጮር ነገር ከንዴት ወደ ስጋት ተሸጋገረብኝ። የእናትና የአባቴን የሌሊት ሁኔታ ካልመዘበረ ከዚህ ቤት ላይወጣ ነው ማለት ነው። ድጋሚ ወንድ ነሃ አለችኝ ባይኖቿ። ንቁ መንፈሴ ከእናቴ ጋር ጸብ አይፈልግም። አንዳች ድብቅ ፍላጎቴን ከዓይኔ ላይ ያነበበች ሳይሆን አይቀርም። በእርግጥም ከእናቴ ጋር ላለመጋጨት ባፈገፍግም ጋንጩርን ግን ዝብትልትሉን ባወጣው የምረካ አልመሰለኝም። ፈገግ እንዳለ በግንባሩ እያየኝ ይውጣል። አመለኞች አለች እናቴ። በሬ ይመስል ግንባራቸውን አሹለው ጠብ መግጠም ስራዬ ብለው ተያይዘውታል። መጥኔቴ አለች እኔና አባቴን ደርባ። እናቴ በአፏ ትናገር ባይኗ መለየት ተሳነኝ። ሁሉም ነገር ተምታታብኝ። እናቴ ይኸው ናት። ብዙ ጊዜ አባቴን ነጥላ አትቀጣም፣ እኔን ትደርበኛለች። እንደ ዛሬው ግን አምርራ አይቻት አላውቅም። ቤቱ ለቅቄ ወደ ውጭ ወጣው። ወዴት ነው አለች እናቴ። ፊቴን ሳልመልስ ቀጥ ብዬ ቆምኩ። ላፍታ ሳትቆይ አንዳች ነገር እየወረወረችልኝ እነዚህን አራግፍ፣ የሚያራግፍ ያራግፍህና አለችኝ። ሰሞኑን እናቴን ምን ነክቷታል? ጨርሳ ጠልታኛለች ወይስ ምንድን ነው? የወረወረችውን መለስ ብዬ አየው። በወጉ የተጣጠፉ ሁለት ጆንያዎች፣ አንድ ከረጢት፣ ሦስት ማዳበሪያና አንድ ስልቻ ነበር። ወደ ትውልድ አገሯ ልትሄድ እንደሆነ ገባኝ። ቢያንስ በዓመት ሶስቴ ትሄድና እህልና ጥራጥሬ አስጭና ትመጣለች። ከሰሞኑ ሁኔታዋ መሄዷን መረጥኩ። ቢያንስ 3 ቀን ከአባቴ ጋር በጓደኝነት ሰነብታለሁ። ሞጆ ልትሄጂ ነው እንዴ? ንግግሬን የመታረቂያ ልምምጥ ቀባሁት። ዝም ብለህ አራግፍ ያራግፍህና። ከተስፋ ማጣት ጋር ጆንያዎቹን ይዤ ጥቂት ራቅ ብሎ ወደ ተገተረው ስልክ እንጨት ሄድኩኝ። የልሄን ንፋሱ ወደሚነፍስበት ተቃራኒ አቅጣጫ ይዤ ጆንያውን ስልክ እንጨቱ ላይ መቀጥቀጥ ጀመርኩ። ከጆንያው የሚበነውን አቧራ በእልህ እየጠጣው የአቧራው ቅንጣቶች በፀሐይ ጨረር እያብረቀረቁ የወርቃማ ነፍሳት መንጋ መስለው ወደ እኔ ሲዘምቱ ዓይኔን በጠባቡ ከፍቻ ያለው። ይሄ የእልህ ጨዋታ ከእናቴ ሁኔታ የመነጠል ፍላጎቴን አላሳካልኝም። እናቴ ጠልታኛለች ወይስ ምንድን ነው? እንደ አባቴ ለልምምጥ የሚሆን የዘፈን ጀብዱ የለኝ።
አንዳንድ ጊዜ ዝም ብሎ በመዝፈን ብቻ ይታረቃት እንደነበር አስታውሳለሁ። ምስር ስትለቅም የበሩን ብርሃን ጋርዷት ገላ ኮርተሽ ተቀመጪ፣ ገላ አንቺ ምን ቸገረሽ፣ ገላ በውበት ማራኪ፣ ገላ አርጎ ከፈጠረሽ፣ ውይ ይልቅ ብርሃን አትከልክለኝ ትላለች እናቴ። ገላ መድፋት ዳፍኔም ቢሆን፣ ገላ ሞት ቢመጣ አልፈራም፣ ገላ እያልኩኝ ስጠራሽ፣ ገላ የኔ አካል ለምለም እያለ ይቀጥላል አባቴ። ኦኦቴ ጽድቁ ቀርቶ በቅጡ በኮነነኝ አላሉ። እናቴ ደግሞ ትቀጥላለች። ለምለሙች ፍቅራችንን ስልሽ እንዴ፣ አረ ሰውየው ምን ነካው ትላለች እናቴ። አውቃ እላለሁ እኔም ወሬያቸውን እያዳመጥኩ። አንዳንድ ጊዜ የሚያስቁ የዘፈን ገድሎቹን ይተርክላታል። እናልሽ እኛ ራሳችንን የምናየው እንደ ንጉሥ ባንድ ነው። በእርግጥም ደግሞ ንጉሡ ለእኛ ያደላሉ። በቃ ጭንቅ ጥብብ ሆነ። ኮረኔሉ እንደው ልጆች የዛሬን ከጉድ አውጡኝ፣ ንጉሡ ውድድሩ ላይ ይገኛሉ፣ ልዕልቲቷም ይመጣሉ አሉ። በቃ ሌት ተቀን ልምምዳችን ቀጠለ። አይደርስ የለ ቀኑ ደረሰ። ሁላችንም በልምምድ አካላችንን ጨርሰን ከስተናል። ኮሎኔል አስሬ ነው ስማችንን የሚጠሩት። እናልሽ የኛ ተራ ደርሶ መድረክ ላይ ልንወጣ ስንዘጋጅ አስር አለቃ ባይሳ ሰማይ ይውጣ መሬት ይግባ ጠፋ። ዋናው የትርምቦን ተጫዋች ከው አንልም። ሁላችንም በቃ የኮሎኔልማ ምን ይነገራል? ብንወጣ ብንወርድ የት ይገኝ? በኋላ ቢቸግረኝ አንድ ሐሳብ አቀረብ። ኮሎኔሉ መጀመሪያ ተቃወሙ። በኋላ ግን ያለ ትርምቦን ተጫዋች እንደማይሆን ሲገባቸው በቃ እሺ ይሁን አሉ። ቶሎ አልንና አትክልተኛችን ቤት ሾፌር ላክን። አፍታም ሳይቆይ እያከታለፈ አመጣችው። ምን ልታደርጉ? እናቴ ከዚህ በፊት የሰማችው ቢሆንም እንዳልሰማች ትጠይቃለች። ልነግርሽ አይደል እኚህ አትክልተኛ ጥንት የጣሊያን አሽከር የነበሩ በየሜዳው ሲፈሱ የማያፍሩ ነበሩ። ዘፈኑን አስጠንቻቸው ትሩምቦኑን ተክተው እንዲፈሱ ከመድረክ ጀርባ ሆኜ አሁን ስላቸው ጠር ያረጋሉ፣ አሁን ስላቸው ጠር ያረጋሉ። ይገርምሻል፣ ግሩም ሆኖ የትሩምቦኑን ክፍተት በፈስ ተተካ። አቤት አንተ! እናቴ እየሳቀች ፍቅራችንን እንደውም ይገርምሻል ቢስ ሁሉ ተባለ። አትክልተኛው እንደውም ቢስ ሲባል ተስፋ ቆርጠው ነበር። ይሄ የእናት ክፍላችን ሞት ሽረት መሆኑን ነግሬ አበረታተዋቸው ተወጡት። አቤት ያኔ የነበረ የኮሎኔል ደስታ! እዚያ መድረክ ላይ የተቀረጸው ዘፈን አሁንም ድረስ በሬዲዮ ይተላለፋል ብላ ትስቃለች እናቴ። ያን የመሰለ ጊዜ አለፈ። ምን ታረጊዋለሽ? አንቺ ለምለም በመሃል እገባለሁ እኔ። ውይ ተነሳበት ልጅህ፣ ሰው ደስ ሲለው አይወድ መቼም። ጆንያውን በልህ እየቀጠቀጥኩ ነው። አንዳንዴም ጋንጩር ተጣጥፎ የቀረበልኝ ያህል በማሰብ ጨከን እያልኩኝ በበቀል ስሜት እረካለሁ። የታ አባቱንስና እናቴ ድንገት ከቤት ስትወጣ ጀርባዬ ይነግረኛል። እንዴ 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 በዓይኗ ስትል ይሰማኛል። ስዞር አልተሳሳትኩም። አቧራ መቃሜ ያናደዳትም ያስገረማትም ትመስላለች። ገዳፋው ጋንጩር አጠገቧ ቆሞ ፈገግ እንዳለ ያየኛል። በቁምህ አቧራ ትጠጣለህ? እቤት እንዳይገባ ብዬ እኮ ነው። ለጊዜው የመጣልኝን ሰበብ መለስኩኝ። አይኖቼ ጋንጩር ላይ እንደተሰኩ መንቀል ተሳነኝ። ሽንፈት ተሰማኝ። እናቴ አይኔን ተከትላ ጋንጩርን አየችው። ሁኔታው ደስ ያሰኛት አትመስልም። በሐዘን ልትክሰኝ እየሞከረች ቶ ቶ አሁን ግባና ታጠብ አለችኝ። ሐዘኔታዋን ሳገኝ ሆድ ብሶኝ አለቀስኩ። እናቴ ምንም አስተያየት ሳትሰጥ አየችኝ።
የዚህን ተከታይ ክፍል በአሃዱ ልሳን ማለዳ ይጠብቁን። የብርሃን ፈለጎች።